ዛሬ እንደምታዩት ሀይሚዬ በጣም ልቧ ተሰብሯል። ከፍፄ ውጪ ማንንም ማየት አልፈልግም፣ ማናችሁንም አልፈልግም። ፍፄ ያለ ብላችሁ አትጥሩኝ፣ ፍፄን አምጡልኝ፣ ፍፄን ነው የምፈልገው፣ ፍፄን ነው ያፈቀርኩት፣ ከህይወታችን ውስጥ ውጣ እያለች ነው ብሩኬ ማለት ነው። ፍፄ ደግሞ በጣም ነው ግራ የተጋባው። ለምን በሱ ሰበብ ነው ይሄ ሁሉ ነገር የመጣው ማለት ነው። By the way እዚህ ጋር እንደ አንድ audience ስንመለከት ብሩኬ በጣም አጥፍቷል፣ በጣም ማለት ነው። አንድ ጥፋት አጥፍቷል። ኦዲየንስን ቢያንስ comment አልዘጋም። Commentator ኦችን እያየ እንኳን ያን prank ማቆም ሲገባው ያኔ ኦዲየንስን ንቆ የምችን ደግሞ ምንወዳትን ቅመሟን ሀይሚዬንም ንቆ አስቡት እና የተደረገው prank በጣም አጸያፊ prank፣ ትምህርት የማይሰጥ በጣም የሚያናድ prank እንደሆነ ሆኖ በይቅርታ ጊዜ ደግሞ ሶሲን ድጋሚ ይዟት መጣ። ስለዚህ የተደረገው ነገር ሁለተኛ ጥፋት አጥፍቷል ብሩኬ ማለት ነው። ዛሬ ሀይሚዬ የምትለው ነገር አንዳንዴ እውነቷን ነው ይባላል፣ ግን መጨረሻ ላይ ሀይሚዬ ትጎዳለች። ስለዚህ ሀይሚዬ የኛ ቅመም የምንወድሽ የኛ ጀግና ይህን ነገር አቁሚ። Prank ልታደርጊ ነው ህዝቡንም ብሩኬንም። ለምን አንድ ሰው እኛ ሴቶች ወንድ ልጅ ከጎዳን ቶሎ ብለን እንኳን ልናፈቅር ወንድን አናምንም ማለት ነው። ይሄ ሁላችንም እንደዚህ ነው፣ ከ180% ማለት ነው። አንድስ ወንድ ከጎዳን ሌላ ወንድን ለማግባት ወይ ደግሞ ለማፍቀር በጣም ጊዜ ይወስድብናል ማለት ነው። እና ሀይሚዬ ፍጹምን never አላፈቀረችው በጭራሽ ማለት ነው፣ አላፈቀረችውም። ግን ብሩኬ ለማናደድ እና ለመበቀል ነው። ግን ይሄ ነገር የሚረዝም ከሆነ ማን ይጎዳል? ሀይሚዬ ትጎዳለች። ቢቆም በጣም ደስ ይላል። ለምን ሀይሚዬ ሳያገኝ ትጎዳለች በጣም። ዛሬ ላይ ያለው ነገር በጣም የሚያስደነግጥ ነው። ከምር አታ prank ም ቢሆን ለአዳማጭው ለ audience ራሱ በጣም ነው የሚያስደነግጠው። ሀይሚዬ ሁኔታዋ ማለት ነው። በቃ ድርቅ ብላ አፈቅረዋለሁ፣ እሱ ደግሞ እኔ እኮ እኔ ነኝ የላኳት እያለ ነው ብሩኬ። እንግዲህ ያው ፍፄን የላከው ያው እሱ ነው። ግን ችግሩ ምንድን ነው? ብሩኬ ትልቅ ችግር ያጠፋው ምንድን ነው? እሱ ከአንዳንድ ሰው ከነ ዳኒ ኮርጆ ነው እንጂ ከመጀመሪያውኑ ፍፄን እንደላከው ቪዲዮ መስራት ነበረበት። ፍፄን እንደላከው እኛ በመላ ነው እኮ prank ነው ምናምን እንለው። ለምን prank መሆኑን ድራማ መሆኑን ማሳወቅ አለባቸው። እኔ ለምን አሻቸዋለሁ? የሀይሚዬና ብሩኬ እንደው አንድ ላይ ቢቀጥሉ ራሱ ለወደፊት በጣም hard ነው reality ውን። እኔ አሁን እንደኔ እኔ በሀይሚዬ ቦታ ብሆን እኔ ብሩክን እርቀዋለሁ እስከናንካቴው ማለት ነው። ግን እነሱ ዩቲዩብ የሚባል ነገር አለ፣ like እንደዛ ነው። ሆኖም ግን ብትረጋጋት is great። የምትጎዳ ይመስላል። ፍፄ ደግሞ በፍፄ ቦታ by the way በአንድ ሰው የተነሳ ነው ይሄ ሁሉ፣ አሁን በፍፄ የተነሳ ነው ይሄ ሁሉ ችግር የመጣው። ማቆሚያም የለውም። ብሩክም ደግሞ audience ኡን መናቅ by the way ብሩኬ ከእውቀት ነፃ ነው እንጂ commentator እያየ እንኳን ለ audience ኦቹ ሲያለቅሱ like ሲጨነቁ ስንጨነቅ መቀየር ይችላል። ግን ብሩክ።